ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial LLC እንዲሁም ማህደር ሙልጌታ ከሰላምታ Financial። እንደምን ሰንብታችኋል? እንደምን ከርማችኋል? ማህደርዬ እንዴት ውለሃል? እንዴት ሰንብተሃል?
እግዚአብሔር ይመስገን በጣም ደህና ነኝ። የትዬ እንዴት ነሽ አንቺ? የምታዩን የምትሰሙን ሁላችሁም እንዴት ናችሁ? እንኳን ለአዲሱ ቀን ለቅዳሜ ያደረሳችሁ እላለሁ።
በጣም ጥሩ፣ በጣም ጥሩ። ጊዜዎች busy እየሆኑ አመት በዓልም ወቅት ስለሆነ አርባ አርባ አስለምደናችሁ ቅዳሜ ብቅ ያልንባችሁ ሰዎች እንግዲህ ይቅርታ እየጠየቅን ነው። ግን በሳምንት አንዴ ወደ እናንተ ብቅ የምንልበትን ግን በምንም አይነት እንደማንዘነጋና እንደማናቋርጥ እንድታውቁ እንፈልጋለን። ሁላችሁም እንግዲህ ባላችሁበት በዓላቶቹን እየጠበቃችሁ ያለፈውንም በሰላም አሳልፈን እዚህ ጋር ደርሰናል። እግዚአብሔር ይመስገን። ራሳችሁን እየጠበቃችሁ የበዓል ወቅት ላይ ብዙ ግርግር ነገሮችና ብዙ ደግሞ scam የሆኑ ስልክ ጥሪዎች ከተለያየ ቦታ ከመንግስት ነው የምደውለው፣ ከ Social Security ነው፣ ከ IRS ነው ምናምን እያሉ እያደነጋገጡ ሰዎችን የሚሰርቁም ሰዎች ስላሉ እነዛን ደግሞ ትክክለኛውን ጥሪ ትክክለኛው ካልሆነ government በምንም አይነት የስልክ ጥሪ በተለያዩ ካርዶች ወይም በተለያዩ ሁኔታዎች ክፈሉን ብሎ ስለማይል እነዛን ነገሮች በትክክል አውቃችሁ ከ government የመጣ እንዳልሆነ ተገንዝባችሁ ወይም government ነኝ የሚል ከሆነ ደግሞ ደብዳቤ ይላኩልኝና በዛ እንገናኛለን ማለት ነው እንጂ በስልክ ለሚመጡት ነገሮች ድንግጥ ብላችሁ ከዚህ ነው የመጣው ብላችሁ ገንዘባችሁን አትዘረፉ ብለን እንላለን። እንግዲህ የተለያዩ ነገሮችን ያጋጠሙ በሰዎች ላይ ወይም ደግሞ በራሳችንም ራሱ በ news ም በተለያዩ ነገሮች የሰማናቸው ነገር ሲሆን ለምሳሌ FBI last week በእኛ ስልክ በራሳችንን ስልክ እየተጠቀሙ ከዚህ ከኛ እንደተደወለ አድርገው ሰዎች እያታለሉ ነው ብለው አውጥተው ነበር አንድ ሁለት ሶስት ቀን በፊት ምናምን። እና በምንከታተላቸው ነገሮች የሚያጋጥሙንን ወደ ህብረተሰባችን ይዘን መጥተን ንቃተ ህሊናው በጣም ነቃ ያለ ጠያቂ፣ አዋቂ፣ ተጠቃሚ አዙሮ አይቶ የሚመጡትን ችግሮች ችግር ካልሆኑት ነገሮች ወይም አደጋውን ከመልካም ነገር ለይቶ የሚያይ ህብረተሰብ ማፍራት ነው የምንፈልገው ብለን ስለ mission ኣችን እሱ ስለሆነ ከዛ ውስጥ አንዱን ጠቀስ እናርግላችሁ ብለን ነው። እንግዲህ ዛሬ ደግሞ ይዘንላችሁ ከመጣናቸው ነገሮች አንዱ ወደ 22 የሚሆኑ የተለያዩ ምክሮችን ለ2022። እንግዲህ አመት ይመጣል፣ አመት ይሄዳል። ሲመጣ ዝም ብለን ቆመን መጠበቅ ብቻ ሳይሆን አሁን ያደረግነው ነገር ምንድን ነው መታረም ያለበት፣ ካልኳቸው ውስጥ ያልተሳኩልኝ ምንድን ናቸው፣ ያልተሳካበት ምክንያት ደግሞ እኔ ነኝ ወይስ situation ኑ ነው፣ የጎደለውን ነገር እያገኘን አዲስ ነገር የሚፈልግ ሰው ካለፈው እርምት ወይም እውቀት ወስዶ ቀስሞ ለውጦች የሚያስፈልጓቸው ቦታዎች ላይ ለውጦች ለማድረግ የሚጥር ሰው ሁልጊዜም የተመኘውን ወይም ደግሞ ያለመውን ነገር እንዲጨብጥ በጣም ኃይለኛ chance እድል ስላለው ያንን ነገር እንድትለማመዱት እና ጥቆማን በመስጠት አላሰብኩትም ነበረ፣ wow እውነት ነው ለካ ይሄንን ነገር ማድረግ መጨመር ወይም ደግሞ እንዲህ መሆን አለብኝ የሚለውን ነገር ምኞታችሁን የልባችሁን መሻት እንድታገኙ እነዛን ነገሮች ማድረግ ነው። እንግዲህ ከምንጠቅሳቸው ነገሮች አንዳንድ የጊዜ አጠቃቀም ሊሆን ይችላል፣ ወይም አላማ ይኖረናል። አላማችን የሚፈልገውን ነገር አናቅ ይሆናል። አንዳንዴ በስሜታዊነት አይ እኔ እኮ church ያሉት ሰውዬ ስለሆኑ ወይም ደግሞ የቤተክርስቲያኑ እንዲህ ስለሆነ ወይም ፓስተሩ ወይም ዲያቆኑ ወይም ደግሞ የእድሩ ሊቀመንበር ወይም ደግሞ የ community ው ምናምን ስለሆነ ነው እንጂ ማውቀው ነገርም የለም አልጠየቅኩ ምናምን። Emotion ያመጣውን አደጋ እኔም ሆንኩ ማህደር በየ statement ኣችሁ ወይም በያዛችኋቸው ነገሮች እጅግ በጣም ብዙ አሳዛኝ ነገር አይተናል። አሳዛኞቹን ነገሮች ግን አይቶ ዝም ማለት ሳይሆን እንደ እግዚአብሔር ፍጥረት እኛ ላይ ቢደርስ የማንፈልገውን ነገር ይሄ ይሄ ስለሆነ እነዚህን መጠየቅ፣ እነዚህን ማየት፣ እነዚህ መልስ በማይኖሩበት ጊዜ ዞር ማለት ከአካባቢው ላይ በእውቀት እስክትጠመቁ እስከምትበለጽጉ ድረስ የምትነኳቸው በ emotion የሚያመጡት ጉዳቶች አሉ የሚለውን እጅግ በጣም በተለያየ ሁኔታ የምናያቸውን የሚያሳዝኑ ነገሮች እንመክራለን። ምክንያቱም ሁሉም ነገር ለሁሉም ሰው ወይም ሁሉም ሰው ደግሞ ለሁሉም ነገር አለመሰራቱን በብዙ ነገር ዓለማችን proof አድርገዋለች። ስለዚህ በጣም መደናገጥ፣ excited መሆን፣ መፍራት ወይም ደግሞ የሌለ ነገር ጉም ከሰማይ ላይ መጨበጥ ትችላለህ፣ ትችያለሽ፣ ወይም ደግሞ ከዋክብት ይወርድልሃል እየተባለ የሆነና ያልሆነ ነገር 2021 ወይም ከኮቪድ ጀምሮ እጅግ በጣም ብዙ scam ኦችን ህብረተሰባችን ተለማምዷል ብለን እናምናለን። ስለዚህ ያንን መከላከል የሚችለው ጠያቂ፣ አዋቂ፣ ተጠቃሚ በመሆን ራስን በማስተማር ስለሆነ ዛሬ ይዘንላችሁ የቀረብናቸውን 22ቱንም የተለያዩ በ2029 ጉዳትን ሊያስቆሙ፣ ብልህ ሰው ሊያሰኙ፣ የምንፈልገውን ሊያስጨብጡ፣ ራሳችንን የት ድረስ እንደምናከብር personally ነው self respect ኣችንን ልናሳይ፣ በዜግነት ያገኘነውን ክብራችንን ደርቦ ደራርቦ ደግሞ በበለጡ ሙያዊ በሆኑ ወይም ዕለታዊ በሆኑ በምናደርጋቸው እንቅስቃሴዎች ላይ በሙሉ እነዛን አክለንላቸው ከአንድ ከፍታ ወደ ሌላ ከፍታ፣ ከአንድ ክብረት ተለቅ ወዳለ ክብረት ሊወስደን፣ ከአንድ አደገኛ ነገር ወደ ጥበቃ ወዳለበት ቦታ፣ ከአንድ ስህተት ወደ ትክክለኛ መንገድ ሊወስድ የሚችል ብዙ ነገሩ በጣም ጠቀሜታ ያለው ስለሆነ እነዚህ ነገሮች ትክ ብላችሁ note እየያዛችሁ እንድታዳምጡን አደራ እንላለን። እና ማህደርዬ እስቲ ወደዛ ብንገባ ምን ይመስልሃል?
በጣም ጥሩ። እንግዲህ የቲ እንዳለችው እንኳን ለ2022 አደረሳችሁ። 2021 እንዴት ነበረ ብለን ወደኋላ መለስ ብለን ከሰራናቸው ጥሩ ጥሩ ነገሮች ተምረን፣ ከተሳሳትንባቸው ደግሞ ተምረን 2022ን ለማሳመር ነው የዛሬ ፕሮግራማችን ዋና ዓላማ። እነዚህን 22 ዋና ዋና ቁም ነገሮች ስናደርጋቸው አንደኛ የተሻለ cash flow ይኖረናል፣ ለክፉ ጊዜ እንቆጥባለን። በሞትም በህይወትም ኖረን በታመምን ጊዜ cash flow ይኖረናል። ልጆቻችን ኮሌጅ በገቡ ጊዜ በእዳ burdened አይሆኑም። ለ retirement፣ ለ emergency ብቁ የሆነ ሀብት ያለን፣ በተቸገርን ጊዜ የማንለምንና community ው ላይ burden የማንሆን ዜጎች እንሆናለን ማለት ነው። የገበያ ሰሞን ነው የመጀመሪያው። በጣም ብዙዎቻችን ገበያ እንወጣለን፣ ፈልገንም ሳንፈልግም፣ አንዳንዴ ሱስም ሊሆን ይችላል። በጣም ብዙዎቻችን ከሌለን ነገር ላይ ነው የምናወጣው፣ በ credit ም ጭምር። ባለፈው እንዳልናችሁ Thanksgiving አካባቢ በጣም ብዙ ኢኮኖሚስቶች ሲናገሩ አብዛኞቹ ተሰልፈው የምናያቸው ሰዎች ኪሳቸው ውስጥ ትርፍ ብር ያላቸው ሰዎች አይደሉም፣ ትርፍ ብር ያላቸው ሰዎች እዚህ የሉም እያሉ በጣም ሲቀልዱ ነበር እና በጣም ሲገርመኝ ነበረ። የመጀመሪያው የገበያ ሰዓት ይኑረን ነው። ለምሳሌ ዝም ብለን በፈለግን ሰዓት አንሂድ። ገበያም ደግሞ ከሄድን ምናልባት ሽንኩርት ለመግዛት አስበን ከሆነ ሽንኩርቱን በ3 ደቂቃ ውስጥ ገብተን ማምለጥ ነው። ገበያው ከኪሳችን ለማውጣት ለመሸጥ የሚሯሯጥ ስለሆነ እኛም ብልጥ መሆን አለብን። ሁለተኛ፣ በህይወታችን በጣም ብዙ ህልሞች ሊኖሩን ይችላሉ። ሁላችንም ultimate goal ኣችን ደስተኛ ሆኖ መኖር፣ ልጆቻችንን በጣም ጥሩ ደረጃ ማድረስ፣ እናትና አባቶቻችንን መጦር፣ መቼስ ሰው ብዙ ህልም ሊኖረው ይችላል። ህልሞቻችንን ግን እንጻፋቸው ወይም ደግሞ በፎቶግራፍ ቦርሳቻችን ውስጥ፣ ኪሶቻችን ውስጥ እናርጋቸው። ቤት መግዛት ሊሆን ይችላል፣ መኪና መግዛት ሊሆን ይችላል፣ የልጆቻችን ኮሌጅ እዳ መክፈል ሊሆን ይችላል፣ credit card ኦቻችን መክፈል ሊሆን ይችላል። ያንን ጎል ኪሳችን ውስጥ ባደረግነው ቁጥር የተሳሳተ ግዢ እንዳንፈጽም ያደርገናል ማለት ነው። ሶስተኛ፣ ስሜታዊ ሆነን ስንገዛ፣ በቃ tempted ሆነን እንዲያው በቃ ልንገዛው ስንወስን ጥያቄ እንጠይቅ። ያዋጣኛል ወይ? ይሄንን ስገዛው ያ የወጣው 200 ብር፣ 300 ብር ሌላ ቦታ ሊውል ይችል ነበር ወይ? በተለይ ጎሎቻችን ስናመሳክር ነገስ የሚለውን ጥያቄ ስንጠይቅ ወደኋላ ሊያደርገን ይችላል። አስፈላጊ ከሆነ of course አጠራቅመን ደክመን ልናደርገው እንችላለን። አራተኛ፣ አንድ ለአንድ የሚባል principle አለ። አንድ ለአንድ ማለት ምንድነው? የ1 ብር ነገር ስንገዛ 1 ብር save እናድርግ። በነገራችን ላይ በጣም ብዙዎቹ የተሳካላቸው ሰዎች ምንም ሳይኖራቸው ጀምሮ ትልቅ የሆኑት በአንድ ለአንድ እንደሆነ ብዙዎቹ ሲናገሩ እንሰማለን። የ10 ብር ነገር ስንገዛ 10 ብር እንቆጥብ። የ1000 ብር ነገር ስንገዛ 1000 ብር እንቆጥብ። የ100 ብር ስንገዛ የ100 ብር እንቆጥብ። ሌላው አምስተኛ ላይ ያለው የቀን ወጫችንን እንመዝግብ። ቡናም ይሁን ሻይም ይሁን ሽንኩርትም ይሁን ወተትም ይሁን ማስቲካም ይሁን እንመዝግበው። ያ የ spending habit ኣችንን ለማወቅ፣ ባላስፈላጊ ሁኔታ ያወጣንባቸውን ቦታዎች እንድናይ ያደርጋል ማለት ነው። Simple የሆነ ማስታወሻ ወረቀት ላይ በመጻፍ ልምዳችንን ማዳበር እንችላለን። የሚያደርጉ ሰዎች አሉ። ስድስተኛ፣ በተለይ የጠዋት ቡናና ሻይ 3 ብር ከ50ችንን እና 2 ብር ከ50ችንን የምትወስድ ትንሽዬ ቀጭን ልማድ ናት። አንዳንድ ሰዎች እኔ የ Starbucks ካልሆነ የ Peet's ቡና ካልሆነ በቃ ምንም አይቆርጥልኝም የሚሉ ሰዎች አሉ። እና ምናልባት ወገባችንን አስረን ቆንጆ የቡና ማሽን ልንገዛ እንችላለን። ጊዜ የሌለን ሰዎች ደግሞ timer ልናደርግበት እንችላለን። ምናልባት ለጠዋት 8 AM የምንፈልገው ከሆነ የገዛናቸው አብዛኞቹ ዲጂታል የቡና ማፍያዎች ቡናውን አስተካክለን አስቀምጠን በምንፈልገው ሰዓት የምንፈልገውን ቡና ይዘን ልንሄድ እንችላለን። ሰባተኛ ላይ የተቀመጠው ደግሞ ምንድነው? አንዳንድ ሰዎች ቶሎ ስለሚቀዘቅዝባቸው ቡና የ1 ብርና የ2 ብር ርካሽ ነገሮች ገዝተው በኋላ ላይ ሊጥሉት ስለሚችሉ በተለይ የቡናና የሻይ የሙቅ የአጥሚት ማስቀመጫችንን አቀዝቅዞ የሚያቆይ፣ አሙቆ የሚያቆይ አይነት ብናደርገው አመቱን ሙሉ ገንዘብ ልናተርፍ እንችላለን። በጣም ብዙ ደንበኞቻችን እኔም የቲም ስናወራቸው ለዚችማ በቃ ምኖረው አንዴ ስለሆነ እያሉ አራት ከሀምሳቸውን ያው ያለምንም መሳሳት ለሌሎች ሰዎች ሲሰጡ እንመለከታለን። ስምንተኛ፣ የቤት ምግብ ስንቅ ላይ በደንብ እንዘጋጅ። ምግብ የምንኖርበት የምንበላው ምግብ ወደ body ሆኖ እኛን የሚሰራ ነገር ነው። በነገራችን ላይ እንደ ቀላል መታየት በፍጹም የለበትም እና አመጋገባችን ላይ በደንብ መስራት ያስፈልጋል። ለምሳሌ ለሳምንት የምንሰራው እንጀራ በምስር ሊሆን ይችላል፣ ሽሮ፣ የተቀላቀሉ አትክልቶች ሊሆኑ ይችላሉ። በደንብ ካሰብንበት ለሳምንቱ በሙሉ ይዘን ሄደን ሰንቀን የምንበላውን እናውቃለን፣ ዋጋውንም እናውቀዋለን ማለት ነው። ዘጠነኛ ላይ ጤናን መጠበቅ የነገን cost፣ የነገን ትልቅ ወጪ መቆጠብ ስለሆነ አመጋገባችንና ስፖርታችን ላይ በጣም አድርገን እንስራ። በጣም ከባድ ነው በነገራችን ላይ ስፖርት committed ሆኖ መስራት። የ5 ደቂቃ ሊሆን ይችላል፣ የ10 ደቂቃ ሊሆን ይችላል፣ የ15 ደቂቃ ሊሆን ይችላል። Committed ሆኖ ስፖርት መስራት ነገ ሊመጣ የሚችልን ችግር በጣም አድርጎ ይቀርፍልናል። ሌላው ኢንዱስትሪ ውስጥም ሆነ በተለይ ያለንበት አሜሪካን ሀገር ከ100% ወደ 41 42% የሚደርሱ ሰዎች ምንም አይነት life insurance የላቸውም። ዛሬ ቢሞቱ ቤተሰቦቻቸው የቤት ኪራይ የሚከፍሉበት፣ mortgage የሚከፍሉበት፣ የሚበሉበት፣ የሚጠጡበት ምንም ጥሪት ሳያስቀምጡ ዝም ብለው ጣጥለው የሚሄዱ ሰዎች ናቸው። Simple question፣ ዛሬ ትቼ ብሄድ፣ ይሄንን ዓለም ተጠርቼ ብሄድ፣ inevitable ስለሆነ ሞታችን፣ ያስቀረነው ነገር አለ ብላችሁ ጠይቁ። ከሌለ መልሱ life insurance ነው። እጅግ በጣም የተወሳሰበ product ነው። በጣም የተለያዩ ብዙ ሺህ company ዎች አሉ። በጣም ጥሩ አድርገን ልናስረዳችሁ እንችላለን። ቀደም ሲል የቲ በመንደርደሪያችን ላይ ያነሳቻቸው ABC የተለያዩ product ኦች ሊኖሩ ይችላሉ። የኛ ሀሳብ የኛ community ሰዎች በሀብት ውስጥ በጊዜም manage በማድረግ ቤተሰቦቻችን በማነጽ prosperous የሆነ community መፍጠር ስለሆነ የህይወት ኢንሹራንስ የሚጫወተው ሚና ትልቅ ስለሆነ ይህንን በትልቁ አስምሩበት። ወደ 10ኛ ደረጃ ላይ ያስቀመጥነው፣ አንደኛ ደረጃ ላይ መቀመጥ የነበረበት። ከሌለ አስቡ። ካለ ደግሞ ምን አይነት የሚባለውን መጠየቅ ያስፈልጋል። Group ነው፣ question ማድረግ ያስፈልጋል። Term ነው፣ ምን አይነት፣ ቋሚ ነው፣ whole ነው፣ universal life ነው፣ ምን አይነት ነው ያላችሁ፣ revise መደረግ review መደረግ አለበት ማለት ነው። 11ኛ፣ አንዳንድ ጊዜ በሳምንት ውስጥ 10 ሳንቲም ሳናጠፋ፣ ምንም ነገር ሳናጠፋ የመቆየት ልማድ፣ ይሄ no spending week የምንለው፣ አሁን በተለይ ዘንድሮ ልጆቻችን እንትን የመብላት challenge፣ የሚያቃጥል ነገር የመብላት challenge፣ ቁጭ ብድግ የማለት challenge እያሉ በጣም ብዙ ነገሮችን ሲያመጡ እንመለከታለን። So ቢያንስ በወር አንድ ጊዜ ወይም በ2 ወር ሁለት ጊዜ no spending week challenge ብታደርጉ ሚስት ከባል ከልጆች ጋራ ጥሩ ልምምድ ይመስላል save ለማድረግ። በነገራችን ላይ በጣም ተቆራምዶ ህይወታችንን በቃ ደስታ የራቀው ለማድረግ ሳይሆን prosperous ለማድረግ የሚደረግ ጥረት ነው። ምክንያቱም spend ስናደርግ ወደ ሌሎች ሰዎች ኪስ ስለሆነ የምናደርገው። ከዚህ ጋር 11 ቁጥር ጋር አብረን የምናነሳው ተጨማሪ side hustle ኦች አድርገን 10 ሺህ 15 ሺህ የምናገኝበትን መንገድ ደግሞ መፈለግ ያስፈልጋል። Maybe በነዚያ በምናገኛቸው በ side hustle ኡ በምናገኘው ገንዘብ ለ vacation ኣችን፣ ልጆቻችንን ለማስደሰት፣ ሳቃችንንና ደስታችንን ለመጨመር ገንዘቡን ልንጠቀምበት እንችላለን። 12ኛ፣ የገበያ ቀኖትን ይወስኑ። ሮብ ከሆነ ሮብ፣ በሳምንት አንድ ቀን ከሆነ አርብ ከ5 PM ጀምሮ እስከ 6 ወይም እስከ 8 limit መደረግ ያስፈልጋል። በአማረን ሰዓት ዝም ብለን የምንሄድ ከሆነ ያላሰብነው ገንዘብ ሊወጣ ይችላል ማለት ነው። 13፣ credit score ኣችንን check እናደርግ። ስንት ላይ ነው ያለው? 700 ላይ ነው ያለው? 780 ላይ? ቤት ገዝተን ከሆነ ምናልባት አንድ ቀን refinance ልናደርግ እንችላለን። Maybe ለልጆቻችን ትምህርት ቤት ሊያስፈልግ ይችላል credit score ኣችን። Maybe የሆነ line of credit ሊያስፈልገን። Credit score ኣችን አሜሪካን ሀገር ስንኖር trustworthiness ኣችንን የሚለካ gauge ነው ማለት ነው። እና የተለያዩ ፕሮግራሞች አሉ። ሌላ 14ተኛ ደረጃ ላይ ያለው እዳችንን እንቁጠር። ምን ያክል እዳዎች አሉ? የቤት ዕዳ፣ የመኪና ዕዳ፣ የትምህርት ቤት ዕዳ፣ የ credit card ዕዳ። የትኛው interest rate ኡ እጅግ በጣም ትልቅ ነው? የትኛው እጅግ በጣም ያሳስባል? እና የተለያዩ ስትራቴጂዎች አሉ። ልታወሩን ትችላላችሁ እነዚህን ስትራቴጂዎች በተለይ ዕዳዎቻችን ለመገላገል። ነገር ግን ዕዳዎቻችንን አውቀን ስንቆጥራቸው ዝም ብለን እንዳንበትን ወደኋላ ሊይዘን ይችላል። ዕዳውን manage መደረግ ይገባዋል ማለት ነው። 15ኛ ላይ ቀደም ሲል የቴ ያለችዋል really serious ነው። ድንገት ተነስተው ዛሬ የ25,000 ብር የኮሌጅ grant ስላገኘህ 150 ብር ክፈል፣ ወይም ደግሞ social security ህን ንገረን፣ መንጃ ፈቃድህን ንገረን፣ 1,000 ብር አሸንፈሃልና 50 ብር ስጠን። የ credit ኣችሁን እና ማንነታችሁን guard የምታደርጉበት የተለያዩ ፕሮግራሞች ስላሉ seriously consider አድርጉ። በሳምንት አንድ ወይ ሁለት scam ኦች ይደርሱኛል። የመኪና warranty አልቋል እና እሱን ለማስረዘም ይህን ያህል ክፈል የሚል፣ ተደናግጦ አንስቶ ብሩን ከኪሱ አውጥቶ ሰዎች ሊዋሹ እኮ የሚችሉበት ምንም ምክንያት የላቸውም ብሎ የሚከፍል በጣም ብዙ የዋህ ሊኖር ይችላል እውነት ለማውራት። ስለዚህ ማንነታችሁን እና ራሳችሁን guard የምታደርጉበት፣ በተለይ credit ኣችሁን ሲነካ፣ የሆነ social security ያችሁን በራችሁ ሲንኳኳ፣ ልክ ቤታችን ላይ የ security ነገሮች guard እንደምናደርገው በሩን ሊከፍት ወይም ደግሞ መስታወቱን ሊሰብር ሌባ ሲሞክር ኡ እንደሚለው ሁሉ እንደዛ አይነት system አለ ማለት ነው። ሌላ 16ኛ ላይ ያለው በተለያየ ምክንያት ብድር ወስደን ሊሆን ይችላል። ብድር ስንወስድ cost አለ። የ credit card ዕዳ ኖሮኝ 10,000 ብር ተበድሬ ከሆነ 10,000 ብሩን ይሰጠኛል። ግን ገዝቼው ነው ያመጣሁት። በ5% ሊሆን ይችላል፣ በ10 ሊሆን ይችላል፣ በ15% ሊሆን ይችላል። የሆነ ሰዓት ላይ የወሰድነው የ interest rate negotiable ነው። ስለዚህ negotiate አድርጋችሁ የማታውቁ ከሆነ ዝቅ ልታደርጉት ስለምትችሉ በመደራደር ልታስቀንሱ ትችላላችሁ። 16ኛው። 17ኛ፣ በመስሪያ ቤቶቻችን እጅግ በጣም የተለያዩ ጥቅማ ጥቅሞች ሊኖሩ ይችላሉ። ለልጆቻችን life insurance፣ ለባሎችና ለሚስቶች ተጨማሪ life insurance፣ የ disability insurance፣ የተለያዩ match የሚደረግባቸው የ retirement account ኦች ተጠቅመናቸው የማናውቅ ከሆነ ምን አለኝ ብላችሁ HR ወይም human resource ልትጠይቁ ትችላላችሁ ማለት ነው። በጣም ብዙዎች ደንበኞቻችን መስሪያ ቤታችሁ ምን አለ ስንል ኧረ እኔ እንጃ፣ ለ 401(k) ታዋጣል፣ ኧረ እኔ እንጃ፣ መስሪያ ቤቱ ምን ያክል ነው match የሚያደርገው፣ ኧረ እኔ እንጃ። እንዴ እነዚህ ጥቅማ ጥቅሞች በነገራችን ላይ ለእኛ ተብለው የተዘጋጁ አይደለም። መስሪያ ቤቶቹ እንደ retention plan ሰራተኞቻቸው እንዳይሄዱ ለማቆያ የተደረጉ ስለሆኑ ልንጠቀምባቸው ይገባል ማለት ነው። 18ኛ ላይ የ bill ገንዘባችንንና ለመዝናናት የመደብነውን ገንዘብ እንለየው። ይሄ envelope mode ይሉታል። ለምሳሌ በየወሩ 15 15 ብር ከሆነ 15ቱን ለብቻው እናስቀምጠው። ስለዚህ ለቤት፣ ለቁጠባ፣ ለውሃ፣ ለመብራት፣ ለጤና፣ ለሌሎች ጉዳዮች ካዋልነው ለብቻው ለመዝናኛ ካደረግነው ሲያልቅ አለቀ ማለት ነው። የሚቀጥለውን ወር የመጠበቅ ልማድና ባህል እናዳብር። Why? Cash flow ኣችን ከፍ ለማድረግ። ሌላው ብዙ ጊዜ አይታችሁ ከሆነ Walmart ላይ ወይም King Soopers የተለያዩ ቦታዎች ላይ የ20 ብር ዕቃ ገዝተን ስንከፍል ዋጋው 19 ከ05 ሳንቲም ደርሶ ከሆነ ይጠይቁናል። እንደው round ታደርጉና እንደዚህ ለልጆች እርዳታ፣ ለዚህ ሆስፒታል፣ ለዚህ እንትን ታደርጋላችሁ? Yeah, sure ልንል እንችላለን። Yeah, 20 ብር አድርጉት። 21 ብር ከሆነ ዋጋው ምናልባት 22። ስለዚህ round በማድረግ ልንቆጥብባቸው የምንችላቸው የተለያዩ ፕሮግራሞች አሉ እና በጣም ብዙ ሰዎች በተለይ የዚህ ሀገር ሰዎች ደንበኞቼን ስጠይቃቸው how come ይህንን 2,000 ብር save አደረግከው? Well, የመልስ ፕሮግራም አለኝ። የመልስ ፕሮግራም ማለት 95 ሳንቲም ከሆነ መልሱ ሰውየው ያንን 95 ሳንቲም round በማድረግ የሚያስቀምጥበት ቦታ አለ ማለት ነው። ኪሳችን ውስጥ በነገራችን ላይ እነዛን በተለይ በ cash ከፍለን ከሆነ የምናመጣውን ሳንቲም በየቦታው እነዛን መዳብ የመሳሰሉ ሳንቲሞች አንዳንድ ቤቶች ሳይ ዝርክርክ ብሎ እዛ ጋ 25 ሳንቲም፣ እዚህ ጋ 30 ሳንቲም፣ እዚህ ጋ 45 ሳንቲም እንደማይጠቅሙ ሁሉ ተዝረክርከው የምናያቸው ነገሮች ዋጋ አላቸው። ሰብስበን ልናጠራቅማቸው የምንችልባቸው የተለያዩ ፕሮግራሞች አሉ። ያን የተጠራቅመው ሲመጡ ትርጉም ያላቸው ስለሚሆኑ 19ኛ ላይ ያለው። 20ኛው ላይ ገበያ ከመሄዶ በፊት ያለዎትን ይቁጠሩ ይላል። እቤት ውስጥ ቲማቲም እያለ ቲማቲም ይገዛል። እቤት ውስጥ ወተት እያለ ጨምሮ ወተት የሚገዛል። የዛሬ 3 ቀን የተገዛ croissant ያለው ሰው እንደገና ሌላ አዲስ የሚገዛ አለ። ያለውን ካላየን በስተቀረ ድጋሚ መግዛት አይገባንም።
By the way, በተለይ እዚህ አሜሪካን ሀገር በጣም ብዙዎቻችን ቤት የሚባክን ነገር ይበዛል። ቅመሙ፣ ጨው፣ በርበሬው፣ በጣም ዳቦ እንዲሁ በቃ ይባክናል። እዚህ ሀገር የሚገዙ ነገሮች ደግሞ የተለያዩ ሆርሞኖች የሚወጉ፣ ቶሎ ቶሎ የሚበላሹ ነገሮች ስለሆኑ ስንገዛቸው አስበን ጥሪታችንን ከኪሳችን አድርገን የምንገዛው ስለሆነ ያለንን መቁጠር እጅግ በጣም ያስፈልጋል ማለት ነው። አንዳንዴ ትንሽ ልምድ ሊፈልግ ይችላል። ይህንን ልምድ ግን አንድ ላይ ቤተሰቡ አንድ ላይ ሆኖ እንደ team ሆኖ የሚሰራ ከሆነ ቀላል ሊሆን ይችላል። 21ኛ ላይ፣ በጣም ቶሎ ቶሎ ነው የሄድኩት። 21ኛ ላይ ያለው ስለ ገንዘብ በነፃነት ማውራት መጀመር መቻል አለብን። ስለ ገንዘብ በነፃነት ማውራት ቀላል ነገር አይደለም። ልጆቻችን የሚጠይቁን በሙሉ እሺ ለማለት የለኝም፣ አለኝ፣ የትኛው ፈቃድ ያስፈልገዋል የሚለውን ለመወሰን በነፃነት ማውራት ያስፈልጋል። ስለ ገንዘብ አናወራም። ገንዘብ taboo ነው by the way፣ እኛም community ውስጥ ሌሎችም ጋር እንደዚሁ። ስለ ገንዘብ በነፃነት ማውራት በጀመርን ቁጥር ስለ ልጆቻችን ኮሌጅ እናወራለን፣ ስለ emergency ያችን እናወራለን፣ ስለተለያዩ ወሳኝ ነገሮች እናወራለን። ከሁሉም በላይ ደግሞ ስለ አላማችን እናወራለን። መጨረሻ ላይ ያለው በየሳምንቱ በየወሩ በጀታችንንና አላማችንን እንከልስ። እንደ ቤተሰብ ምንድን ነው አላማችን? የልጆቻችንን ኮሌጅ ማን ነው የሚከፍልልን? If something happens፣ ህመም ቢመጣ ምናልባት ከሁለት አንዳችን መስራት ባንችል ለዛ rainy day ይሉታል ፈረንጆች፣ ለዛ rainy day የሚሆኑ ፕላኖች አሉን ወይ? በጀታችን really inflated ነው ወይ? በጀትስ አለን ወይ? እነዚህን ያልናቸውን ነገሮች እንደ ሁለት ሶስቱን የምናደርግ ከሆነ በጣም ጥሩ ነው። ከነዚህ ከጠቀስኳቸው ከ22ቶች ውስጥ ስንቶቹን ታደርጋላችሁ? ምናልባት ከዚህ በፊት አድርጋችሁ የማታውቁ ከሆነ መለማመድ ከፈለጋችሁ ደግሞ አብረንም አንድ ሁለት ሶስት ብለን እየቆጠረን ልናደርጋቸው እንችላለን። It's all about exercise, by the way፣ የልምምድ ጉዳይ ነው። ሰዎች ስንለማመዳቸው አንዳንድ ሰዎችን ስንጠይቃቸው እንዴት አድርጋችሁ ነው እዚህ ጋር የደረሳችሁት? Well, ካለኝ ላይ እየቆጠብኩኝ። ሚሊዮነር መሆን አይጠበቅም። ሚሊዮነር ከሆነማ ሰውዬው already millionaire ነው። ምንም ያን ያክል crazily መጨነቅ ላያስፈልገው ይችላል። ነገር ግን ያለውንም abuse ካደረገ መንገድ ላይ ሊወጣ ይችላል። ሀብታም እስክንሆን ሳይሆን መጠበቅ ያለብን ካለን ላይ ከተሰጠን ላይ አሁን ባልናቸው መንገዶች ቦታ ቦታ ካስያዝነው ወደ ሀብት ጉዞ በቀላሉ ማድረግ እንችላለን ማለት ነው። የተሳካ 2022 እንዲሆንላችሁ እንመኛለን። የትዬ።
Thank you so much ማህደርዬ። እነዚህ ነገሮች እንግዲህ አዲስ habit ስለሆኑ ከ cultural ወይም ከባህላዊ መንገዳችን ወጣ ብለው ወደዚህ ወደ የምንኖርበት አገር መስመር ላይ ወይም ሀዲዱ ላይ ሊያስገቡ ስለሚችሉ አዳዲስ ልምዶች ወይም habit ኦች ለጊዜው ከባድ ሊመስሉ ይችላሉ፣ ግን ወደፊት ያለውን ነገር ብዙ የሳትናቸውን ነገሮች አርመው እፎይታን ሊያመጡ የሚችሉ ናቸው። $1 ከ1 ዶላር ጋር match up forced የሆነ saving ለሚለው ለምሳሌ እኔ living witness ነኝ። አንዳንዶቹ ከተጠቀሱት ነገሮች ውስጥ ማንሳት ስለፈለግኩ ነው። እና Wells Fargo ለምሳሌ Way to Go or Way to Save የሚባል ፕሮግራም አላቸው። እና every time የእነሱን ካርድ እንትን በምትሉ በምጠቀሙበት ጊዜ ከ account ኣችሁ $1 ወደ ሌላ ቦታ ዞር አድርጎ ስታዩት በመጨረሻው ዓመት ላይ maybe በእንደዚህ አይነት ሰዓት ላይ እንዳጠቃቀማችሁ ብዛት በዛ ካርድ ለበዓላት spend የምታደርጓቸው ወይም ለልጆች gift ለልደታቸው ልትሰጧቸው የምትችሏቸውን ነገሮች ሊገዛ ይችላል። የራሳችሁ ገንዘብ ነው፣ ግን እናንተ ሳታስቡት ወደ አንድ account ዞር አድርጎ ያስቀመጠው ስለሆነ budgeting እና spending ን መቆጣጠር ማለት በቃ የወደፊታችሁን የ financial future ኣችሁን under control አድርጋችኋል ማለት ነው። ብዙ ነገር ከኛ ቁጥጥር ውጭ የሆኑ ነገሮች አሉ። ነገር ግን በእኛ ቁጥጥር ውስጥ ያሉትን ነገሮች የሰው ልጅ ራሱ በሚቆጣጠራቸው ጊዜ የሚመጣውንም ነገር predict ማድረግ ይችላል። እግዚአብሔርን ሆነ ወይም ፈጣሪን ሆነ ማለት ሳይሆን ግን ከፈጣሪ ውጭ ያሉትን ነገሮች control የምናደርግባቸው መንገዶች ናቸው። ስለዚህ አዲስ habit በጣም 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 ህብረተሰባችን መልመድ አለበት። ምክንያቱም እዛ ላይ ነው የተጎዳነው እና በጣም ብዙ scam ነገሮች የተሰሩብን በንግድ ስም ከጠያቂ አዋቂ ተጠቃሚ ካለመሆናችን ነው። እና ማለም በዚህ ሰዓት ለምሳሌ goal ኣችንን set የምናደርግበት ወቅት ነው። November፣ December የሚቀጥለውን ዓመት እንዴት መቀበል፣ ምን ማድረግ እንዳለብን እርምት የምናደርግበት የምናሻሽልበት ስለሆነ ህልማችን የሚፈልገውን ነገር አብራችሁ ለመረዳት፣ ህልማችሁ የሚፈልገው ነገር የማይመጣላችሁ ከሆነ ሁሉ ደውላችሁ ይህን አልሜ ነበር ግን ምን ይሆን requirement ኡ? ወጥ መብላት ፈልጌ ነበር ግን ሽንኩርት፣ በርበሬ፣ ቅቤ፣ ዘይትም ይሁን ምንም የምንፈልጋቸው ነገሮች እዛ ውስጥ ጨው ምኑ ምኑ መግባት ያለበት ነገር ከሌለ በአፋችን ተናገርነው እንጂ ልናየው፣ ልንቀምሰው፣ ልንበላው አልሆነም ማለት ነው። Credit card ን በሚመለከት በዚህ ሰዓት ብዙ credit card company ዎች credit card እንስጣችሁ ይላሉ። ያ እንግዲህ በ interest እነሱ ከኛ ለመቀበል ስለሚያስቡ great opportunity ነው። አንድ ዓመት፣ አንድ ዓመት ተኩል credit card ብትጭሩበትም በዛ ላይ ወለድ ማለት ይሄ interest ኡ free ነው የሚሆነው ለአንድ ዓመት፣ ለአንድ ዓመት ተኩል የሚለው ነገር ሰዎችን hype አድርጎ ሊያጓጓ ይችላል። ግን በዛ ውስጥ ደግሞ reward point ያለው credit card ከሆነ የምትጠቀሙት እነሱ ገንዘብ ሊሰሩባችሁ ያሰቡትን እናንተ ገንዘብ ሰርታችሁ እንደተመኘኋችሁ አገኘኋችሁ የሚለውን ነገር ልታመጡ ትችላላችሁ። ያንን የራሴን experience ነው የምነግራችሁ። አሁን 12ኛ ወር ላይ ነው ያለነው። ከአንድ credit card ብቻ ከ900 ዶላር በላይ credit company ው ከፍሎኛል። የቲ ትከፍለኛለች ከየቲ 23 ይሁን አስራ ምናምን percent whatever they say፣ ለምን 50% አይሆንም? የሆነ ነገር ገዝታ minimum ኡን እየከፈለች እሷን እየመጠጥኩ እኖራለሁ ብሎ ያለው ባንክ፣ እኔ ግን ከ900 ዶላር በላይ አግኝቸው ዛሬ ለ Christmas gift ለምሳሌ ለልጆች ልግዛ ወይም ለምፈልጋቸው ሰዎች ልስጥ ብል ከኪሴ የማወጣው ነገር የለም። የእነሱን ገንዘብ ነው የምጠቀመው። ስለዚህ ያ ሁሉ credit card ኦች እንዴት ነው የሚሰሩት፣ አንዱ ከአንዱ በምን ይለያል የሚለውን ነገር ስታውቁ ነው። እኔና ማህደር ያለፈው አመት አንድ ቦታ ላይ እንደዚህ ሰዎች ራሳቸው ቁጭ ብሎ ይህንን join ላደርግ ላዳምጥ ፈልጌ ነበር፣ እስቲ አዳምጡ ምናምን ብለው ሲሉ credit card እንዳትነኩ በዚህ ሰዓት አደራ እያለ የሚሰብክ በእኛ community ውስጥ እንደዚህ አይነት ስብከት ምናምን ነገር ስሰማ ዘገነነኝ። Credit card መጀመሪያ ነገር የምትፈልጉትን የሀብት መጠን መገንባት የምትችሉበት ነው፣ በአጠቃቀም እውቀት ማለት ነው። እነዚህ ጥቃቅን ነገሮች የምታገኟቸው አሉ። የምትከፍሉባቸውን ወቅት የምታውቋቸው ከሆነ ደግሞ ኢንቨስትመንቶች ልታደርጉባቸው፣ ለምሳሌ ቤት ሲገዛ ሰው ያንን ጫር አድርጎ በ6 ወር ጊዜ ውስጥ መልሶ ትርፉን አግኝቶ credit card ኡን ዘግቶ እንደገና ለሚቀጥለው መዘጋጀት ይችላል። ስለዚህ እጅግ በጣም ብዙ ጠቀሜታ አላቸው። ያለ እውቀት ሲሆን እንዳትነኳቸው ይላሉ። ለምን? ራሳቸውን minimum ኡን እየከፈሉ እንደ ምስጥ ሲመዘመዙ የነበሩ ሰዎች ናቸው ማለት ነው እንጂ የ credit card አካሄዱን የአሜሪካንን አካሄድ ሰው ሲገነዘብ ሰዎችን እንደዛ ብሎ መምከር ማለት በጨለማ ውስጥ ቁጭ ብላችሁ እድሜያችሁን ቁጠሩ፣ ወይም ደግሞ አጥር አጥራችሁ እነሱን የሚመስል ነጋሪዎቹን የሚመስል አጥር አጥራችሁ ሁልጊዜ እየቆዘማችሁ አሜሪካ ብለው ብለው እኮ hamster in a cage ነው፣ በቃ እዛው ስሽከረከር ምንም አንድ step እንኳን መሄድ አልቻልኩም የሚለውን ነገር በእናንተ ውስጥ ለመክተት የሚፈልጉ ከሆነ ያንን ያደርጋሉ። ግን we are living witnesses፣ በጣም ብዙ ነገሮችን አግኝተናል። Credit history ያችሁን ወይም ደግሞ ማንኛውንም identity theft ን በሚመለከት Experian ም ላይ ገብታችሁ apply ማድረግ ትችላላችሁ። እነ LifeLock አሉ በኖርተን የተለያዩ ነገሮች። እኔ ትንሽ ገንዘብ ከ10 ብር በታች የሆነም charge አድርገው ለ individual ግን ቅድም ማህደር እንዳለው ገና ሰዎች attempt ሲያደርጉ ሊነኳቸው oh such and such እና lock ያደርጋቸዋል፣ ይዘጋቸዋል። ከዛ በኋላ የፈለገውን ነገር ሰው ጠየቀ እንኳን ቢባል wallet ኣችሁም ተሰርቆ እንኳን ቢገኝ ትልቅ peace of mind አለ። የሚያጨናንቃችሁ ነገር የለም። አዲስ ጊዜ ወስዳችሁ apply ልታደርጉ ትችላላችሁ። Because ያ ወሰድኩት፣ ሰራሁለት፣ ይህንን ሰው ሰረቅኩት፣ ዘረፍኩት ያለውም ሰው ሊጠቀምበት አይችልም። ምክንያቱም already guard ሆኗል account ኣችሁ ማለት ነው። ሌሎች የ business owner ኦችን በሚመለከት employee retention plan፣ ለምሳሌ ሰራተኞች በጣም turnover ያለባችሁ small business owner ኦች አላችሁ። ምን እንደማደርግ አላቅም፣ ሰራተኞቼ ይሄዳሉ ለሚለው benefit እንኳን offer የምታደርጉ ድርጅቶች ብትሆኑ ዛሬ offer የምታደርጉት benefit cost የሚያደርጋችሁና ሌላ benefit company ስትቀይሩ almost በ40% less expensive የሆነ ግን የበለጠ benefit ሁሉም ሰው ደስተኛ ሆኖ የእናንተን ድርጅት ለቆ ለመሄድ አንዴ አይደለም 10 ጊዜ እንዲያስቡ የሚያደርግ employee retention plan እነዛም ነገሮች አሉ። ስለዚህ እነዛን ሁሉ በእውቀት ነው የምታገኟቸው እንጂ ሆ ተብሎ በ emotion የሚገኙ ነገሮች አይደሉም። Emotion ኣችንን ገደብ ካላደረግንለት በስተቀር ይሄ ህዝብ በቀጣይነት 2020 2021 ላይ በተለያዩ ሰዎች ከሰማይ ላይ ከዋክብት ይወርዳል ተብሎ የተታለላችሁ ሰዎች ዛሬም ቢሆን ምስጥ ላይ ወድቃችሁ ኦ 6 ወር ከፍዬ የለ እንዴ፣ ኦ አንድ ዓመት ከሆነኝ ይሄን ነገር የበለጠ ለቀረው እግዚአብሔር ለፈቀደልኝ እድሜ በደንብ መጠውኝ አፈር ካልሆንኩ በስተቀረ አልማርም ያሉ የህብረተሰብ አካሎች እንዳሉ ሁሉ በጊዜ ደግሞ bleeding ኣቸውን cut አድርገው ራሳቸውን ማረም የሚፈልጉ ሰዎች አሉ። እንደምታዩት recession ኑ በጣም ከፍተኛ ሁኔታ ላይ ነው ያለው። ከ January ጀምሮ ብዙ ነገሮች ዋጋቸው መጨመራቸውን፣ አሁን ስለ ምግብ መጨመር እንላለን አይደል? የበለጠ እንደሚጨምር ደግሞ ከ January ጀምሮ በጣም እናያለን። ስለዚህ ሳይበሉ ሳይጠጡ እያሳለፉት ያሉ፣ ችግር ያለበት ከሀገራችን ጀምሮ በዓለም ዙሪያ የተለያየ ቦታ አለ። የኛ ከምንፈልገው በላይ አምጥቶ ቤት ውስጥ አበስብሶ ወይም ደግሞ አብስሎ ግን የሚበላው ሰው ጠፍቶ ወይም ደግሞ ትርፍ ነው እያሉ መጣሉ አንዳንድ ጊዜ በምናምነው መንገድ ወደ ህሊናችን እንድንመለስ ያስፈልጋል። የሚያስፈልገንን ነገር አድርገን ይሄ የሚጣለውን ነገር ሁሌ በጣላችሁ ቁጥር የማይበሉ፣ የማይጠጡ፣ የተጨነቁ ወገኖቻችንን ወይም ደግሞ የእግዚአብሔር ፍጥረት የሆነ የሰው ልጅ በሙሉ በዓለም ላይ ያኛ የምንደፋውን በቃ ልክ እንደ ሎተሪ የሚጠብቅ አለ። ስለዚህ የህሊና ነፃነት እንዲሰጠን part of budgeting ም ቢሆን ግን ህሊና ላለው ሰው እነዛን ነገሮች ወደ ቦታው እንዲገባ የሚያደርግ ነገር ነው። ሌሎች ቤቶቻችሁን ከፍላችሁ እንደው ይሄ ቤት በጣም አስቸግሮኛል፣ እንደው እሱን ከፍዬ እፎይ ብዬ የሚለው ነገር፣ ተከፍሎ ያለቀ ወይም በ cash የተገዛ ቤት ውስጥ ቤተሰቦቻችን ወልደው ስላሳደጉን ትልቅ የራስ ምታት የሆነበት ለብዙ ሰው mortgage ሊሆን ይችላል። ነገር ግን እሱንም ከፍዬ ለመጨረስ እሯሯጣለሁ የሚለው ሰው ዛሬ monthly በመክፈሉ ወይም ደግሞ biweekly በመክፈሉ ምንድን ነው ያተረፈው፣ ምንድን ነው በውስጡ ያለው የሚለውን ነገር እንደ real estate ባለሙያ ደግሞ እሱንም አብራችሁ entertain እንድታደርጉ ትፈልጋለሁ። ከፍላችሁ እስከጨረሳችሁ በኋላ ምንድን ነው የሚቀጥለው ጎል? ማውጣት በምትፈልጉበት ጊዜ ምን ምን require እንደሚያስፈልግ ታውቃላችሁ ወይ? ምክንያቱም ካሉት ነገሮች ውስጥ አንዷን ብቻ መዘዝ አድርጎ አውጥቶ ሁሉም እሱ እንደሆነ የምንናገርበት አይነት የ emotion የታጨቀበት ባህል ውስጥ ነው ያለነው። ግራና ቀኙን እንዳናይ hype የሚያደርጉ ሰዎች መሳሪያ የሆንበት ጊዜ ነው። ስለዚህ hype መሆን ለምንም ነገር ማንም የትኛውም በህይወታችን የምንጓዝበት ነገር hype ሆነን excited ሆነን jump እንድናደርግ የሚያደርግ ፈጽሞ በ ingredient ውስጥ የለም። ስብዕናችንና ተመቻችተን የተቀመጥነው ለሰዎች የፈለጉትን ነገር ተናግረው ወዲና ወዲያ እንዲያወዛውዙን የሚያደርግ ስብዕና ይዘን ከተቀመጥን ሁልጊዜም victim ነው የምንሆነው። Victim ሆናችኋል። ወደፊትም ደግሞ ለመሆን ዝግጁ የምትሆኑ ከሆነ አልማርም ካለ ነው አንድ ሰው፣ አልጠይቅም፣ ዘመዴ ስለሆነ አልጠይቀውም፣ በ community ውስጥ የሚታወቅ ስለሆነ የለም፣ የቤተ ክርስቲያችን ቄስ ስለሆነ ነው መስቀል ይዞ እንዴት ጠይቀዋለሁ? ፓስተሩ እኮ ነው፣ አገልጋዩ እኮ ነው፣ ዲያቆኑ ነው። አይ እነ እከሌ እኮ ናቸው፣ ባልየው እኮ ዶክተር ነው፣ ሲሰጡ እኮ ነው ያየነው፣ ሚስትየዋ ሲሰጡ ነው ያየነው፣ የሚሰጥ ሰው እንዴት ብሎ ይሰርቀናል የሚለው ነገር አለ። እና እነዚህ ነገሮች የሞራል ልዕልናው ወይም ደግሞ self respect ሰው ሲኖረው እና ግን የተለያዩ title ኦችን እና አንዳንድ ነገሮችን እላዩ ላይ ጭኖ ደግሞ ሰውን ለማጥቃት የሚወጣ ሰው በሁሉም የሰው ፍጥረት ውስጥ እንዳለ መገንዘብና ክፉን ከደጉ መጠበቅ፣ ማየት፣ መለየት እነዛ ሁሉ ጠያቂ ስትሆኑ ነው። ስለዚህ ማንኛውንም የምትፈልጉትን ነገር በጠቅላላ እኛ ጋር ያለውን ከኛ መጠየቅ ትችላላችሁ፣ ሌላ ጋር ያለውን ከሌላ ጋር መጠየቅ ትችላላችሁ። ዋናው ነገር ማመሳከር ማመሳከር እንጂ game ውስጥ ገብታችሁ part of the game ሆናችሁ መጎዳት የለባችሁም። ባትሰራውም እንኳን ተመዝገብ፣ አባል ስለሚያስፈልገን ነው። ይህን ያህል አባል መዝግቧል እከሌ ወይም መዝግባለች እከሌ መባል ነው የምፈልገው። እንዲህ ጃኬት አለ፣ እንደዚህ ሰዓት አለ፣ እንደዚህ ወርቅ አለ ብሎ ሰው ለምሳሌ እናንተ ተሰጧቸው ያልሆነ ነገር ላይ ዝም ብሎ መዝግቦ ስማችሁና social security ያችሁን ሰዎች የራሳቸውን ስም መገንባት የሚፈልጉበት ወቅት ላይ ነው ያለነው። ያንን ግን እንዲህ እንዳሸን እንዲፈላ ያደረገው የማይጠይቀው፣ ለማወቅ ፍላጎት የሌለው፣ በ emotion የታጨቀ ባህል ውስጥ ተቀምጦ ልክ ነው ብሎ የተቀመጠው ህብረተሰብ ያንን ነገር እያባዛው እያባዛው ሄዶ ብዙ ተጎጂዎችን አፍርተናል እንደ community ማለት ነው። በዛው ልክ ደግሞ ቁጭ ማለት የሚችሉትን ደግሞ ብዙ በእውቀት ላይ ተመርኩዘው ራሳቸውን አይደለም ባለሙያውን ራሱ ከወጣበት ሀዲድ፣ ከግለኝነት ሀዲድ፣ ከስግብግብነት ሀዲድ መልሶ ቦታ ላይ ያስገባሃለሁ። አውቄ ነው የመጣሁት ዛሬ ጠይቃለሁኝ። ለዚህ መልስ ካለ ብቻ ነው ለዚህ ሙያ ብቁ ነሽ ብዬ የምለው። ስለዚህ አለሁ መጥቻለሁ ብሎ በእውቀት ተሞልቶ ደግሞ ኢንዱስትሪውን ለማጥራት ባለሙያ ነኝ ብሎ ደግሞ በ license እየቀለደ ያለውን ሁሉ እንደ ኢንዱስትሪው እንዲሸት የሚያደርጉ ደግሞ በጣም አርኪ የሆኑ ህብረተሰቦችን ደግሞ create አድርገናል በዚህ ባለፉት አመታቶች ውስጥ። ስለዚህ እነዚህም ቪዲዮዎች እናንተ ሰምታችሁ ለሌሎች ወገኖቻችሁ በምታካፍሉበት ጊዜ እነሱም ጠያቂ፣ አዋቂ፣ ተጠቃሚ ሆነው ከቁማር ይድናሉ ማለት ነው። ስለዚህ የሚያስፈልጋቸውን ከማያስፈልጋቸው የሚለዩ ዜጎችን ማፍራቱ እየቀጠለ እየቀጠለ ይሄድና ህብረተሰባችን ሌሎችም ሲያዩት ከውጭ እንደነዚህ ያሉ ሰዎች መሆን ነው የምንፈልገው። እንዴት እድለኞች ናቸው! እንዴት እንዲህ ሊሆኑ ቻሉ? በፍጹም እኮ እነዚህን ዜጎች ማታለል አይቻልም። ንቅት ያሉ ናቸው። የሚጠየቀውን ጥያቄ ትክክለኛውን ያውቃሉ የሚባለው ለእኛም ኩራታችን ነው። ዓለማችንም የምትፈልገው አዙሮ ማየት የሚችልና በቀላሉ የማይታለል ዜጎችን አፍርተንበት ተራችን ሲደርስ አልፈን የምንሄድበት ያማረ legacy እንዲኖረን የምንፈልግ ሰዎች ነን። ብዙ ያማረ legacy ያላቸውንም ደግሞ ከኛ ጋር ሆነው ተባብረው እነዚህን ነገሮች የቆሸሹትን በማጥራት ላይ እንዲሳተፉ ሁልጊዜ የልባችን መሻት ነው ወንድሞች እህቶች። እና ከመዝጋቴ በፊት ማህደር የምትለው ነገር ካለ፣ ድምፅህ muted ነው።
በጣም ደስ የሚል recap ነው ያደረግሽው የትዬ። ንቁ ብቁ እንድንሆን ማወቅ ያስፈልጋል። በተለይ ደግሞ እኛ ከሌላ ቦታ በመምጣታችን system ኡ አዲስ በመሆኑ የተነሳ ለመልመድና ለማወቅ መውደቅና መሰበር፣ የእሳት ወላፈን ደርሶን እጃችን ፈጅቶን መሆን የለበትም። ዛሬ በአጋጣሚ ወደ 270 290 ሚሊዮን የሚደርሱ ዓለማችን ላይ አዲስ ኑሮ የጀመሩ የስደተኞችን ቀን የምናስብበት ቀን ነው internationally በየቦታው በየ corner ኡ። እና በጣም ብዙ ሚሊዮኖች አሉ እዚህም ሀገር። እና ወደኛ community ስንመጣ በተለይ አዲስ የስደተኛነት መጥፎ ነገር ምንድን ነው? ከዜሮ የመጀመር እጣ፣ አዲስ ነገር ጋር የመጋፈጥ፣ ከተራራው ጋር የመላተም እጣ ወይም ደግሞ ሁኔታ ጋር ስለሚገጥመን system ኡን እንድናውቅና እንድንበለጥ ነው የምናስተምረው ማለት ነው። የዛሬ 20 ዓመት ምነው ይሄን ነገር እንደመጣው ባወቅኩ ኖሮ የሚሉን ደንበኞች ብዙ ናቸው። ምን ነው የዛሬ 30 ዓመት እንደናንተ የሚያስተምረን ባገኘ፣ እንደው የዛሬ 10 ዓመት ይሄንን product ባውቀው ኖሮ የሚሉ ሰዎች አሉ። ይኸው ዛሬ አውቀውታል ጌታዬ፣ ለልጆቹ ያስተምሩት፣ ለወንድሞቹ ያስተምሩት። እመቤቴ ዛሬ አውቀውታል፣ ይኸው እርስዎ የሚጠቀሙበት። Because አንዳንዴ knowledge is power ይላሉ ብዙ ሰዎች፣ ግን ከ knowledge በላይ በጣም powerful ነው ብዬ የማስበው execution ነው፣ ማድረግን ነው፣ ሆኖ መገኘትን ነው። በተደጋጋሚ እያወራ ነው በዚህ ሊያልፍ ይችላል። ስለዚህ 2022 የምር የ execution የድርጊት አመት እንዲሆንልን እመኛለሁ።
Thank you ማህደርዬ። እና ልቦና ያለው ልብ ይበል የሚለው ነገር ነው እና ያልጠረጠረ ተመነጠረ የሚለውንም አብራችሁ ያዙት። ስለዚህ ሁልጊዜ በመጠየቅ ውስጥ ስለሆነ ደህንነትና ጥበቃ ያለው በማንኛውም አይነት ሁኔታ በተለያዩ ቋንቋዎች ተገልጸው ከኢንዱስትሪ ውጭ በጣም ብዙ የሚነገሩ ነገሮች አሉ። እያንዳንዱ ግርታ ካለ ግን ብትጠይቁን ያለውን እውነታ ነግረን ያለምንም obligation ያለምንም ጭቅጭቅ አዋቂ እንድትሆኑ ስለሆነ ህልማችን። ይሄ እየደወሉ text እያደረጉ በየቦታው በየተለያዩ social gathering ኦች ላይ መበጥበጥ የሚባል ነገር ኢንዱስትሪውም እንደዛ ስለማይል እኛም ከዛ ውጭ ማለት ኢንዱስትሪው በሚፈቅደው ሀዲድ ላይ ተሰማርተን professionalism ምን ማለት እንደሆነ፣ ethics ምን ማለት እንደሆነ፣ integrity ምን ማለት እንደሆነ፣ honesty ምን ማለት እንደሆነ፣ የተለያዩ ነገሮችን እውቀት ማለት ምን ማለት እንደሆነ፣ የት ጥግ ድረስ እንደሆነ እያሳየን በኢንዱስትሪ ውስጥ በየቀኑ የምንቀስማቸውን ይዘን ወደ እናንተ ብቅ የምንልበት ቻናል ስለሆነ እንደ ሁልጊዜውም እንደምለው YouTube ላይ ባለፈው አንድ በጣም ለረጅም ጊዜ ያላገኘኋትን ሴት Costco አገኘኋትና አሁን ባለፈው ሳምንት ይሄ YouTube እንዴት ነው ገንዘብ ምናምን ምናምን የሚል ነገር ጥያቄ ጠየቀችን። ሁልጊዜ በጅምላ የምንወስዳቸው ነገሮች አሉ። እሱም የ2022 ትምህርት እንዲሆን እፈልጋለሁ። በህብረተሰብ ውስጥ YouTube ን መተዳደሪያ አድርገው ማስታወቂያ እላዩ ላይ በመጨመር የሚጠቀሙበት እህት ወንድሞቻችን አሉ። ፍላጎታቸው እሱ ስለሆነ ፍላጎታቸውን እናከብራለን። እኛ ደግሞ ገንዘብ ልንሰራበት ስላልሆነ ይህንን YouTube የከፈትነው ምንም አይነት ማስታወቂያ ሳይኖረው ሀሳባችሁ ሳይከፋፈል በማስታወቂያ ምክንያት መደዳውን ጸጥ ባለ ሁኔታ ሙሉ እውቀቱን ቀስማችሁ እንድታጠቃልሉትና analyze እንድታደርጉት ስለሆነ የምንፈልገው የምናገኘው ገንዘብ በ YouTube በኩል የለም። የነፃ YouTube channel እንደሆነ የትይሳቱ የሚለው YouTube channel ኤ እንድታውቁት ፈልጋለሁ። ከ300 በላይ ቪዲዮዎች አሉ። በነዛ ውስጥ የተለያዩ እውቀቶችን ትቀስማላችሁ። ማብራሪያ በምትፈልጉባቸው ላይ ትደውላላችሁ እንጂ እኛ እየደወልን እየበጠበጥን መቆሚያ መቀመጫ የምናሳጣበት ወይም በመተዳደሪያነት የተከፈተ YouTube channel አለመሆኑን በዚህ አጋጣሚ YouTube ሆኖ ለገንዘብና በነፃ የሆኑትን ራሱ ዛሬ ተምራችሁበታል ማለት ነው። እና ያንን አስተሳሰብ ራሱ ብዙ የሚገሩና የሚታረሙ አስተሳሰቦች አሉ። ከሰዎች አፍ ሲወጡ ነው እንደዚህ የሚያስብም ሰው አለ እንዴ ብለን የምናየው። እና እንደዛ እንደዛ አይነት ነገሮች ምንም ሰዎች አላወቁም ማለት ነውር ማለት አይደለም።
እንማራለን ማለት ነው። ስለዚህ ክፍት መሆንና ለመማር ዝግጁ ሆኖ የፈለገውን ነገር ለዛ ደቂቃ ስህተት ሊሆን ይችላል፣ ግን ከዛ ደቂቃ በኋላ መታረሙ ነው ዋናው ስብዕናችንን ሰው ሰው ነው የሚለውን ነገር የሰውነት ባህሪያችንን proof የሚያደርግልን እየተማርን እየታረምን የምንሄድበት ዓለም ስለሆነ በዛ ላይ በርቱ ላለሁኝ። እንግዲህ ወደፊትም ወይም ደግሞ አሁንም ላሉት ጥያቄዎች ወደኋላ ሄዳችሁ ለምታዩት፣ ወደ ማህደር መደወል ለምትፈልጉ በ214-622-8425፣ እንዲሁም በኢሜይሉ mahderbkl@gmail.com፣ ወደ Google secretary ው ደግሞ ለመሄድ ከፈለጋችሁ calendly.com/ማህደር የሚለውን ነክታችሁ calendar ውስጥ ገብታችሁ book አርጋችሁ የቀጠሮ ሰዓታችሁ ሲደርስ ትደውላላችሁ ማለት ነው። ወደ እኔም ለመደወል ለምትፈልጉ በ833-938-8448 ትደውላላችሁ። yetifinancial.com ወይም yetifinancial.info ውስጥ ገብታችሁ calendar.info ውስጥ ስላለ እዛ ላይ book ማድረግ ትችላላችሁ። ሁልጊዜም በራችን ክፍት ነው። በዓሉ እስከሚደርስ ድረስ ደግሞ እንደዚሁ በሳምንት አንድ ቀን ስለምንገናኝ በርቱ። እግዚአብሔር ሁላችሁንም ባላችሁበት ይጠብቃችሁ፣ እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ እንላለን። የቲና ማህደር ነን። መልካም ጊዜ ይሆንላችሁ። ደህና ሁኑ።